በዓለም ላይ የሚገኙት አምስቱ የውጥረት ቀጠናዎች። እነዚህ ቀጠናዎች የዓለም ኢኮኖሚ የሚንቀሳቀስባቸው ቀጠናዎች ናቸው። በመሆኑም ታላላቆቹ ሀገሮች ለአንድ ደቂቃም ከእነዚህ ቀጠናዎች አይናቸውን አይነቅሉም። ምክንያቱም ይህ ቀጠና የኢኮኖሚ የደም ስር ነው። የመጀመሪያው ቀጠና የፓናማ ቀጠና ነው። ፓናማ እንደምትመለከቱት በሰሜንና በደቡብ አሜሪካ መካከል የተነጠፈ ቀጠና ነው። በዚህም ሁለቱ አካባቢዎች ሲፋጠጡ ቆይተዋል። በታሪካቸውም የተለያየ ግጭት ፈጥረዋል። ሰሞኑን በአሜሪካና በቬንዙዌላ መካከልም ፍጥጫው ያየለ ነው። ሁለተኛው የቦስፎረስ ቀጠና ነው። የቦስፎረስ ቀጠና በጥቁር ባህርና በሜዲትራንያን ባህር መካከል ያለ ሁለቱን የሚያገናኝ ትልቅ ቀጠና ነው። የሩሲያና የዩክሬን ትልልቅ ሀብቶች ወደ ተለያየ ዓለም የሚሰራጭበት ትልቅ ቀጠና ነው። ሶስተኛው ቀጠና እኛ የምንገኝበት፣ ሁሉም ሀገሮች አይናቸውን አፍጠው የሚመለከቱት የቀይ ባህር ወይም ደግሞ የስዊዝ ካናል ቀጠና ነው። ይህ ቀጠና ከሁሉም የተለየ ነው። በሌላ ጊዜ ተመልሰን እንመጣበታለን። አራተኛው የሆርሙዝ ቀጠና ነው። በነዳጅ የበለጸጉ ሀገሮች የሚገኙበት ቀጠና ነው ይህ ቀጠና። በመሆኑም የዓለም ነዳጅ አብዛኛው የሚሰራጨው በዚሁ ኮሪደር ወይም ቀጠና ውስጥ ነው። አምስተኛ ማላካ ነው። ማላካ በህንድ ውቅያኖስ ላይ የተነጠፈ ትልቅ ቦታ ነው። ብዙዎቹ የመርከበኞች እንደሚሉት እንደ ማላካ የሚመች ለመርከቦች ማረፊያና መነሻ የሚመች ቀጠና የለም ይሉታል። ከእነዚህ ሁሉ ዛሬ የምንመለከተው ብዙ ጊዜ የፍጥጫ ቀጠና የሆነው የቦስፈረስ ቀጠና ነው። ቀጥለን እንመለከተዋለን። ቀደም ሲል እንዳየነው በዓለም ላይ ካሉ ትልልቅ ቀጠናዎች መካከል አንዱ የቦስፈረስ ቀጠና ነው። እነዚህ ቀጠናዎች የዓለም ኢኮኖሚ የደም ስር እንደሆኑ ገልጸናል። ይህ ቀጠና አውሮፓንና ኤዥያን የሚከፍል ቀጠና ነው። በዚህ በኩል አውሮፓውያኖች፣ በዚህ በኩል ደግሞ የኤዥያ ነው። ነገር ግን ቱርክን ከሁለት የሚከፍል ቀጠና ነው ወይም ኮሪደር ነው። ይሄ ቀጠና የጥቁር ባህርንና የማርማራ ቀጠና ያገናኛል። ቀጥሎም